አውቃለሁ፣ like ሁላችንም በጣም ብዙ gaming PC ዎች የምንገዛበት ሰዓት ነው። በተለይ አሁን ባለንበት ሰዓት ላይ በጣም ብዙዎቻችን gamer የመሆን፣ streamer የመሆን ሀሳብ አለን እና ብዙዎቻችን እንደምታዩት ሁላችንም like literally no more knowledge፣ የትኛው PC የትኛው ነው በጣም ጥሩ የሚለውን ነገር ማወቅ ተስኖናል። እና so ዛሬ እንግዲህ እስቲ ይሄን ቪዲዮ ሙሉን ካያችሁት እንግዲህ ለየትኛው ለምን መሰላችሁ አሁን Fortnite ን የተጠቀምኩበት? አንደኛ Fortnite building፣ ሽጉጥ game፣ first person፣ second person, whatever you want to call, like በጣም ብዙ ነገር አካቶ ስለሚይዝ ለዛ ነው የመረጥኩትና በጣም ደግሞ ያገኘሁትን ቪዲዮ ይሄኛው ስለሆነ ነው። So like በጣም ብዙዎቻችሁ ትጠቀማላችሁ ብዬ አስባለሁ ማለት ነው። ምክንያቱም ማይሆን PC ገዝታችሁ ሁላችሁም እንድትወረውሩት አልፈልግም። ይህን ቪዲዮ ከመጀመሪያ በፊት ይሄን short video ጋብዛችኋለሁ ማለት ነው። ሙሉ ኒውት እመለሳለሁ።
ተመልከቱ የሚሰራብን ሴራ፣ ተመልከቱ የሚሰራውን ሴራ። ይሄ ከጨረቃ የመጣ ቪዲዮ ነው፣ አሁን የተላከ ነው። ተመልከቱ። በስመ ሊያጠፉን ነው። በየሃይማኖታችሁ ጸልዩ። በጣም እየሆነ ያለው ነገር ተመልከቱ። የሚከሰተውን ብቻ ተመልከቱ። ተመልከቱ። ሊያጠፉን ባጃጅ፣ ኧረ ሰፈር ጭራሽ፣ ሰፈር ጭራሽ። በቃ ይሄ ቪዲዮ አንዳንድ ሰዎች ንግግር ሲያደርጉ፣ አንዳንድ ሰዎች የጻፉትን፣ አንዳንድ ሰዎች የለቀቁትን ቪዲዮ እስከ መጨረሻ ሳታዩ፣ ምን እንደተባለ ወይ ደግሞ ምን እንደተላለፈ እስከ መጨረሻው ሳትረዱና ሳታዩ comment ለምታደርጉ፣ ትንታኔ ለምትሰጡ፣ ማይሆን ሴራ ውስጥ ለምትገቡ ሁሉ መታሰቢያ ይሁንላችሁ። እንዲህ ነው መጨረሻው ሲገለጥ፣ እውነታው ሲወጣ እናንተም ያሳፍራል።
ስለዚህ መጀመሪያ የማሳያችሁ ለዛሬ ቪዲዮ ብቻ የሚሆነው ምንድን ነው፣ የትኛው GB RAM ብንገዛ ነው like አለ አይደለ like storage ኣችን፣ I don't know, like will be desktop or PC፣ ግን gaming ም ሊሆን ይችላል፣ normal ሊሆን ይችላል። ግን የትኛው ነው በጣም ብዙዎቻችሁ not only እኔን ወይም ደግሞ ሌላ ሰዎች ግን በጣም ብዙ ሰዎች ላይ stream ላይ ሲሆኑ ምን ላይ የትኛው GB በስንት GB ብጫወት ነው ምናምን በጣም የብዙዎቻችሁ ጥያቄ ነው እና ዛሬ በደንብ ይመልስላችኋል ብዬ አስባለሁ። ስለዚህ እስቲ አሁን ከ1 GB RAM እንጀምራለን ማለት ነው። ስለዚህ እስቲ ወደ ቪዲዮ። So like አሁን screen ላይ እንደምትመለከቱት 1 GB RAM ያለው PC ካላችሁ ወይም desktop ካላችሁ when you play Fortnite will be like this, like በጣም laggy ነው። አሁን እኔ በማወራችሁ ሰዓት የኔ ቪዲዮ lag እያደረገ አይደለም። Still game ውስጥ ከፍቱት እንደዚህ አይነት ነው የሚሆነው። Like I don't know ምን አይነት PC እንደሆነ፣ 19 ምናምን ካልሆነ በስተቀር 1 GB RAM ያለው PC ነው። Like እስቲ comment ላይ አሳውቁኝ ምን ምን Toshiba እንደሚሆን። I know, like literally እንደዚህ አይነት trash እንትን መጀመሪያ ድሮ ላይ እንደነበር I know፣ ግን ምን PC ሌላ እንዳሉት እስቲ comment ላይ አሳውቁኝ። እናንተን ደግሞ ምን GB እንደሆነ comment ላይ ማሳውቁኝ ማለት ነው። ለዚህ ቻናል አዲስ ከሆናችሁ እንግዲህ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። በጣም ለመመለስ ጥራለሁ። እንደነገርኳችሁ እንግዲህ ያው class ም ላይ እንትን ላይም ስለሆንኩ ነው፣ በጣም busy ስለሆነብኝ ነው እና still በደንብ try out እያደረግኩ ነው። ስመለስላችሁ ግን በሰፊው ስለሆነ የእናንተም support ያስፈልገኛል። Not only that, like shadow ban ላይ ስለሆንኩ ነው። Okay፣ አሁን ወደ 2 GB ገብተናል ማለት ነው። 2 GB like literally ምናልባት ማለት ነው 2 GB የማልደግፈው part ለ gaming ሊሆን ይችላል። ትንሽ little bit smooth ነው፣ like ከ1 GB ይሻላል እውነት ለመናገር፣ ግን for streaming አይሆንም። ለ streaming እና ለእንትን የሚሆን እዚህ እየነገርኳችሁ ይላሉ እና በተጨማሪ ደግሞ ምንድን ነው connect የምታደርጉትን እንትኖች መቀነስ ትችላላችሁ። ከኋላ background ላይ የሚሰሩትን በተለይ ትንሽ smooth እንዲሆን፣ ትንሽ የተሻለ እንዲሆን background ላይ የሚሰሩትን ነገሮች clear ማድረግ game ኡ እንትን ይላል። አሁን እዚህ ላይ የምትጠቀመውን እንትኖቹን graphics ኦቹን low low ምናምን ካደረጋችሁት በደንብ ሊሰራም ይችላል 2 GB ላይ ማለት ነው። ምናልባት ሌሎቹ ላይ በደንብ እየጠነከረ ሲመጣ በደንብ እንትልም ይችላል። ግን እንደምታዩት like ምናልባት ይህ ሰውዬ record ም እያደረገው ስለሆነ ልላችሁ ፈልጌ ነው። ለዛ ነው እንዴ ከተቃራኒ team ጋር ደግሞ የተሯሯጠ ነው። ይሻላል፣ ግን እንደ 2 GB አይደለም። By the way 3 GB ላይ ገባ። ግን 3 GB ላይ ምን እንደነካው አላውቅም። 3 GB ላይ ትንሽ stuck stuck አለው፣ ግን it's nice, like it's like literally like PlayStation 4 or like that እንደዛ ነው የሆነ እየሰራ ያለው። እዚህ ጋር ግን for streaming ም ይሄ ይሻላል፣ እንደው 3 GB RAM ይሻላል ብዬ አስባለሁ። እኔ እስከ ዛሬ ድረስ guys 2 subscribers የደረስኩበት በ PlayStation ነው። Like literally I don't have like gaming PC now, will have in the future, so ካለን ወደፊት ላይ እንግዲህ እንትን እንላለን ማለት ነው። ያ ሁለተኛ እንድሰራላችሁ የምትፈልጉት ቪዲዮ ካለ በቀጣይ ደግሞ የ FPS ቪዲዮ ሰራላችኋለሁ። ምን አይነት FPS ያለው ሄርዝ ምኑ ነው አሪፍ የትኛው ነው የሚለውን ደግሞ በቀጣይ ቪዲዮች ይዤላችሁ እመጣለሁ። ምክንያቱም እኔ PC ልገዛ ሳስብ I watched a lot of videos እና ይሄ ቪዲዮ ደግሞ ለእናንተ የሚጠቅማችሁ ነው። ብዙዎቻችሁ search ላታደርጉ ትችላላችሁ፣ ግን one day የሆነ ጊዜ የምትገዙበት ሰዓት ከደረሰ ይጠቅማችኋል ብዬ አስባለሁ። እና smooth ነው 3 GB ላይ የምትጫወቱበት it's fine። 4 GB በጣም the best ነው። ያያችሁት ነው። 4 GB ላይ ያላችሁ ሰዎች፣ 4 GB RAM ያላችሁ በጣም አሪፍ ነው ማለት ነው። ይሄኛው ላይ 60 ሳይሆን 30 FPS ላይ ካረጋችሁት ምናልባት stream ኣችሁ ራሱ አሪፍ ሊሆን ይችላል። የእንትኑ ምናልባት አሪፍ ሊሆን ይችላል። እኔ like for sure ግን እስከ 720 ድረስ ልታደርጉት ትችላላችሁ። እንትኑን quality ውን ግን በጣም አሪፍ ነው። Stuck ቢያደርግም እንደነገርኳችሁ ምናልባት አሁን ይሄ ሰውየው እየሞከረ ያለው በ high quality መሰለኝ። ይሄ 3D resolution ምናምን ነገር የሚባል አለ፣ PC ላይ ስትሆኑት በደንብ ትረዱታላችሁ። እና እነሱን setting ኦች ከቀናነሳችሁት፣ I don't know፣ መጨመር መቀነስ ምናምን በደንብ detail በደንብ እንትን የለኝም፣ ግን ወደፊት እኔም ስጫወትበት አስረዳችኋለሁ። ግን አሁን ለጊዜ ላለው የሚጨመረው የሚቀነሰው ነገር እንትን ካላችሁት አሪፍ እንትን ታገኛላችሁ ብዬ አስባለሁ። በጣም የሚገርማችሁ ነገር ደግሞ like ከ16 እና 32 ደግሞ በጣም ውድ እየሆነ ነው። በጣም ከምላችሁ በላይ። 8 እንደውም ይሻላል። እስከ 8 ድረስ ካላችሁ ነው በቂ ነው። 8 ላይ ምን ታደርጋላችሁ? አሁን ትንሽ explain አድርግላችሁ for streamer ስትሆኑ ማለት ነው። Stream ስታደርጉ like if there is some person when you watch like ይሄን ቪዲዮ እያየ ሰው ካለ፣ በደንብ ስለ streaming ከኔ በላይ የምታውቁም ካላችሁ comment ላይ የምታሳውቁኝ ትችላላችሁ። ምንድን ነው 8 GB RAM ወይም ደግሞ 4 GB ወይ ደግሞ 1 GB እንደዚህ ነገር ሲሆን እንዴት መሰላችሁ? Stream ስታደርጉ it will take half, like ግማሹን ይወስድባችኋል። ተረዳችሁኝ? ስለዚህ አሁን ለምሳሌ አሁን እንደዚህ እንውሰደው። ለምሳሌ ለ stream 4 GB ቢወስድ like for controlling sound, everything like that እንደዚህ etcetera እንትን የሚወስድ ከሆነ 4 GB for free ተቀምጧል ማለት ነው። Like for streaming or something like that፣ ተረዳችሁኝ አይደለ? ግን 2 GB ሲሆን 1 GB ለ stream፣ 1 GB ለእንትን ትንሽ ይከብዳል። ተረዳችሁ አይደለ? እንትን wow ሪላ ሸበደ ነው ማለት ነው። It's playing normal, but it's playing like arena ነው የሚጫወተው። Nice, GG. So 16 ሲሆን ደግሞ 8 ለዛ 8 ለዚህ ነው የሚሰጥላቸው። 32 ሲሆን ደግሞ 16 ለዛ 16 ለዚህ ነው የሚሆነው። ብዙ ሰው የሚመርጣቸው 64 ሲሆን ደግሞ 32 32 ይካፈላል ማለት ነው። So ብዙ ሰው streaming ላይ ሲጠቀም 16 እና 8፣ ከ8 ጀምሮ ብትጠቀሙት አሪፍ ነው። 12 ከሆነ ደግሞ 6 6። I don't know like 12 exist እንደሚያደርግ፣ ግን 12 ካለ አሪፍ ነው። 12 ብትገዙ። So I think like በ upgrade የሚደረጉት size አላቸው መሰለኝ። እሱንም ለማወቅ ሞክሩ። Like በጊዜው አሁን ባላችሁ ሰዓት መግዛት አቅማችሁ እስከሚችለው፣ ለምሳሌ 8 ከሆነ እስከ ምን ያህል upgrade ማድረግ ይቻላል ምናምን ነገር፣ እስከ 32 ድረስ upgrade ከተባላችሁ ራሱ በቂ ነው። 64 ወይ ሽጣችሁት ይሄኛው መግዛት ትችላላችሁ። አሁን like more cool እየሆነ ነው። Like እንደነገርኳችሁ resolution በቀነሳችሁት ቁጥር በጣም the best እየሆነ ነው የሚመጣው። እና በጣም ሁላችሁንም በድጋሚ በጣም ማመስገን እፈልጋለሁ። 70K view ደርሰናል። በጣም ብዙ ደግሞ challenge እየሰጣችሁኝ ነው። ናቲ like 100 ምናምን subscriber ላይ ነው ያለሁት ምናምን፣ ግን I have like እንደዚህ I know like literally, but in the future I will do more like literally እና ለዛ ስለሆነ ነው። እስቲ እና ያለን ጋር ለሁላችሁም like እኔም team ሀበሻ Legends join ላረጋችሁ ሁላችሁንም በጣም በጣም አመሰግናለሁ። እንደዚሁም በተጨማሪ ደግሞ monetize ለመደረግ በጣም ትንሽ ጊዜ ነው የቀረን። So like if you want to support me, like try to watch the playlist ምናምን ነገር፣ ቪዲዮዎች ለማየት ሞክሩ። Playlist ያላቸው ቪዲዮዎች፣ normal ቪዲዮዎች ለምንድን ነው like gameplay ምናምን ያለቀኩት? The whole video is like around 200 ምናምን GB ነገር፣ በጣም ቅርብ የሆነ እንደዛ አካባቢ format ተደረገብኝና በተለይ like OG የምላቸው ቪዲዮዎች የነበሩ ፎቶዎች ነበሩ ከእናንተ ጋር በጣም crazy days ያሳለፍንበት፣ በተለይ challenge ኦች ብለን ምናምን የሰራናቸው እንዳለ ስለጠፋብኝ like በጣም I feel so bad literally። ማን format እንዳደረገው አላቅም። Too much complicated ስለሆነብኝ ነው። እና አላር ላይ የሆነ motivate የምትሆንበት part ስታጡ like አሁን እዛ ላይ situation ያሉት እና if you understand me, like ከተረዳችሁኝ I'll be back soon. Like I don't have like hard disk still now, so ለዛም ስለሆነ ነው። So 12 still በጣም best ነው። 16 so በደንብ እጃችሁ ላይ like manage ካረጋችሁበት ስላችሁ በጀት በደንብ ከተበጀተበት ከ16 ጀምሮ ብትገዙ መክራችኋለሁ። ለመሰላችሁ አሁን እዚህ ጋር like not only live stream ማለት ነው፣ like record ራሱ ስታደርጉ 2 GB ሊወስድ ይችላል ብለን እናስበው። For editing ምናምን ደግሞ ስታደርጉበት 1 GB ምናምን፣ so you have nice, you have lot of like በጣም ብዙ ነገር አላችሁ። So advantage ኡ ለእናንተ ነው የምተወላችሁ። Like ለዚኛው ለዚኛው እናንተ እኔ ይጠቀሟል ለዚኛው ደልተዋለሁ ምናምን እሱ ለእናንተ ተዋለሁ። ግን በደንብ ብጠቀምበት ብላችሁ የምታስቡትን ትላችኋል። በተጨማሪ ደግሞ not only like በ PC ምናምን ነገር የትኛው gaming keyboard አሪፍ ነው፣ የትኛው ምናልባት ብገዛ አማዞን ላይም ከሆነ ምናምን እንደዚህ አይነት ቪዲዮች እንሰራ የምትፈልግ ከሆነ comment ላይ አንድ ቁጥር ብቻ type አድርጉልኝ፣ እንትን ለማለት ሞክራለሁ ማለት ነው። So በጣም ብዙዎቻችሁ እንደጠይቃችሁኝ ከሆነ ደግሞ tournament ኦች አዘጋጅ እንደዚህ like እንደዚህ የተለያዩ ነገሮችን እየጠይቃችሁ ነው። እና so አሁን still like ካሜራ ማስገባት ነበረብኝ፣ face cam react ማድረግ ነበረብኝ፣ ግን still አይኔን ብዙም እንትን ላይ ስላልሆንኩ ነው።
So በደንብ ሲሻለኝ I'll be back። Think እንደተነገረኝ ከሆነ ከዚህ በኋላ 3 ምናምን አይነት ቀን ነው የሚፈጀው እና ከዛ ቀን በኋላ በደንብ ትላለ ማለት ነው። Kill ኡን ሰረቀችው። Nice, nice one. So like ምን አይነት gaming keyboard አሪፍ ነው፣ እንደዚህ እንደዚህ አይነት ቪዲዮችም upload ለማድረግ ሞክራለሁ ማለት ነው። ለነገርኳችሁ like stream እና እንትን ብቻ ለመጠቀም መሞከር ነው። ብዙ ጊዜ background ላይ የምናጨናነቃቸው ለምሳሌ two like three እንደዚህ window ዎችን የምንከፍትበት ምናምን ከሆነ ብዙም እንትና ነው። 32 በጣም smooth ነው። 500 32 I think light ራሱ በጣም ነው የሚወስደው። በጣም power አለው ብዬ አስባለሁ። 32 ካላችሁ stream ኣችሁ በጣም ጥርት ነው የሚለው፣ በጣም እስከ 60 FPS በ180 ድረስ quality ድረስ ይሄዳል ብዬ አስባለሁ። ይሄዳል እንጂ አስባለሁ ሲሆን ይሄዳል በስርዓት። It's depend on your WiFi by the way guys። በዛውም እስቲ እንትን ላጫውታችሁ፣ እስቲ በዛውም እናውራ። ሳፋሪኮም ጀምሯል። I think ብዙዎቻችሁ ታውቃላችሁ፣ ብዙዎቻችሁ more እንትን አላችሁ።
ያው በዛሬው ዕለት ሳፋሪኮም ኢትዮጵያ አገልግሎቱን በአዲስ አበባ ላይ ጀምሯል። አገልግሎቱን እንደጀመረ ያሳወቀው ወዳጅነት አደባባይ ላይ ጠቅላይ ሚኒስትር ዶክተር አብይን ጨምሮ ሌሎች ባለስልጣናት በተገኙበት የመክፈቻና የማስተዋወቂያ ዝግጅት ላይ። እናም ሳፋሪኮም ቀደም ብሎ ከዚህ ዝግጅት በፊት ቃለ መጠይቅ ወይም ደግሞ መግለጫ ሰጥቷል። መግለጫው ላይ የጠቀሳቸው ሁለት ዋና ነገሮች አሉ። የመጀመሪያው ነገር ያለው ኢትዮ ቴሌኮም ጋር ወይም ደግሞ ከሌሎች ተወዳዳሪ ድርጅቶች ጋር የሚለየን ነገር ያለው እሱም ሳፋሪኮም ከሌሎች ተፎካካሪ ድርጅቶች ወይም ደግሞ ከኢትዮ ቴሌኮም የሚለየው አንዱና ዋነኛው ነገር ፍጥነቱ፣ የ 4G ወይም ደግሞ LTE Advanced ፍጥነቱ ከሌሎቹ በጣም ይለየናል፣ የእኛ ፈጣን ነው ብለዋል። ሌላኛው ያነሱት ነገር ደግሞ ከ tower መሰረተ ልማት ጋር በተያያዘ የኢትዮ ቴሌኮምን ምንም አልተጠቀምንም ብለዋል። እናም ወደ ገበያ ለመግባት ያዘገየን ነገር ቢኖር ከዚህ ጋር በተያያዘ በራሳችን ለመስራት መጣራችን ነው ብለዋል። ሌላኛውና በጣም core ነው ወይም ደግሞ ዋና የሚባለው ነገር mobile money ኢትዮጵያ ውስጥ መፈቀዱ ነው። Mobile money ማለት በአጭሩ በዓለም አቀፍ ደረጃ ገንዘብ መላክና መቀበል የሚያስችል ቴክኖሎጂ ነው። በምስራቅ አፍሪካ ላይ ሩዋንዳ፣ ታንዛኒያና ኡጋንዳ ውስጥ ይሰራል። ከዚህ በተጨማሪ ደግሞ ኬንያ ውስጥም ይሰራል። ከዚህ ባለፈ ደግሞ 500 ሺህ የዌስተርን ዩኒየን ቅርንጫፎች ላይ በ mobile money ብቻ በመጠቀም ገንዘብ መላክና መቀበል ትችላላችሁ። ከዛ ባለፈ ደግሞ ፔፓልንም access ማድረግ ይቻላል። እናም ይህን ነገር የኢትዮጵያ መንግስት ስለፈቀደ የኬንያው ፕሬዚዳንት ዶክተር ዊሊያም ሩቶ ለኢትዮጵያ መንግስት ምስጋናቸውን አቅርበዋል። እሳቸው እንደተናገሩትም ከሆነ ወደ ኢትዮጵያ ስመጣ የኬንያ ሕዝብ እንዳደርግ ከላከኝ ነገሮች ውስጥ አንዱ
64፣ 64 በጣም crazy ነው። So ሳፋሪኮም ጀምሯል። ሳፋሪኮም ምንድን ነው ያለው? Like እኔም በአካል እጄ ተገኝቼ ሲምም አውጥቻለሁ። ምናልባት ከቻልኩኝ ሁለተኛ ነገር መንገድ ካገኘው ቪዲዮ ምናምን አልሰራሁበትም፣ ግን ሁለተኛ ላይ እንትን ካልኩኝ ለእናንተ more እንድታዩ ታደርጋለሁ። ምንድነው tunnel ኦች የተጨረሰ ነው እና ወደ ዛኛው shift ማድረግ ሀሳብ ካላችሁ የእነሱ internet speed fast ነው ምናምን ነገር ብዬ እኔ ማውራት አልፈልግም። ብዙዎቻችሁ like ብዙ ሰው complain ሲያደርግ ኢትዮ ቴሌኮም አይደለም እንትና እንደዚህ ነው ሲል ብዙ ሰው ጥያቄ እየቀረበበት ስለሆነ እኔ እሱን compare ምክንያቱም ሳፋሪኮም እጄ ላይ ገብቶ ፍጥነቱን አልለካሁትም እስካሁን ድረስ እና judge ለማድረግ ይከብዳል። So ምንድነው ልነግራችሁ ፈልገው ግን እሱ ሳይሆን አሁን still የ WiFi access ምናምን ሊጀምሩ ነው። እነሱ ደግሞ like more cheaper እና በጣም በፈጣን ጊዜ ውስጥ እንዲገባ ማድረግ እንትን አላቸው። Like በሳምንት ውስጥ ምናምን ነገር ቶሎ ማስገባት እድል አላቸው። ያው guys እንግዲህ ዛሬ ቪዲዮ ይመስል ነበር፣ እንደወደዳችሁ ተስፋ አረጋለሁ ማለት ነው። በቀጣይ ይዤላችሁ እንድመጣ የምትፈልጉ ነገር ካለ comment ላይ አሳውቁኝ ማለት ነው። ይዤላችሁ እመጣለሁ።